ብዙ ሰዎች መስመር እየሳቱ ያሉት፣ ብዙ አገልጋዮች መስመር እየሳቱ ያሉት የዚያን ነባሩን አውድ የጳውሎስን ዓላማና ተቀባዮችን ደግሞ የቆሮንቶስን በዚያን ዘመን የነበሩትን የቤተክርስቲያን ታሪክ ካለማወቅና ካለመረዳት የተነሳ ያንን ወደዚህ ጎትተን ስናመጣው ለኛ የሚመክረን ነገር ቢኖርም የሚያስተምረን ነገር ቢኖርም ግን በዚያው አውድ ፈተን ነው ወደዚህ መምጣት ያለብንና ይህንን እያየን በነበረበት ጊዜ ውስጥ አንዳንድ ጊዜ ይህንን ለማየት ግራ የምንጋባበት ሁኔታ ሲፈጠር እናያለን። ግራ መጋባታችን ጥሩ ነው። ምክንያቱም ሰው ግራ ካልተጋባ መጠየቅ አይችልም፣ ማሰብ አይችልም፣ መገመት አይችልም፣ ለመረዳት teachable የሆነ heart አይኖረውም፣ ወይም የሚማር ልብ አይኖረውም። የሚማር ልብ ያስፈልጋል። ሰዎች እንዲማሩ ያስፈልጋል። የሚማር ልብ፣ የሚታዘዝ ልብ፣ obedient የሆነ heart ሊኖረን ያስፈልጋልና ይህንን ላለማድረግ ደግሞ በራሳችን አጥር ውስጥ እንገባና የራሳችንን ሐሳብ እንዲልልን እንሞክራለን። የራሳችንን ሐሳብ እንዲልልን ከፈለግን ጥሩ አይደለም፣ ጥሩ አይደለም። አንደኛ የመጽሐፉን ሐሳብ እንስተዋለን። ሌላው እግዚአብሔር የሚከብርበት አይደለም። ሌላው ደግሞ የምናገኘውን ጥቅም እናጣለን። የምናገኘውን ጥቅም ታጣን ደግሞ ምን ለምን ተሰበሰብን? ለምንስ እንማራለን? ለምንስ ወደዚህ እንመጣለን? አያስፈልግም። ምክንያቱም ልንጠቀም ነው፣ ልንተናነጽ፣ እርስ በርስ ልንማማር፣ እርስ በርስ ደግሞ አንዳችን ለአንዳችን እውቀትን ልናካፍል ነው። ወደዚህ ስንመጣ ዋናው መሰረታዊ ነገር እውቀትን ማካፈል ነው ያለብን። ለሌላውም ሰው share ማድረግ ነው ያለብን። ጸጋን መከፋፈል ነው ያለብን። ጸጋን ስንከፋፈል ወንድማችንን የሚያንጽ መሆን አለበት። የጸጋ ስጦታዎች የተሰጡበት ዋናው መሰረታዊ ነገር ይሄ ነው። ጉባኤን የሚያንጽ፣ ማህበሩን የሚያንጽ፣ ማህበሩን የሚያበረታታ መሆን አለበት። አንደኛ ለመታዘዝና ለአምልኮ እግዚአብሔርን ከፍ ከፍ ለማድረግ ሲሆን፣ በሁለተኛ ደረጃ ደግሞ ለወንጌል ስርጭት፣ ወንጌልን ለማሰራጨት፣ ወንጌልን ለመስበክ፣ በውጭ ላለው ማህበረሰብ ለመጥቀም፣ ጉባኤውንም ለመጥቀም የጸጋ ስጦታዎች አስፈላጊነታቸው ይሄ ነው። ከዚህ ውጭ በሆነ መንገድ የጸጋ ስጦታዎችን መጠቀም ስህተት ነው፣ ስህተት ነው። ይህን ነው እያየን የነበረው እና ዛሬ ደግሞ ከቁጥር 34 ጀምሮ ያለውን ስንመለከት ሴቶች ዝም ይበሉ ያለበትን ምክንያት ስንመለከት ለምንድን ነው ዝም እንዲሉ የታዘዙት? ለምንድን ነው ሴቶች እንዳይናገሩ የታዘዙት? እንዳይናገሩ፣ እንዳያስተምሩ የታዘዙት ወይም እንዳይናገሩ ነው የታዘዙት ወይስ እንዳያስተምሩ ነው የታዘዙት ወይስ እንዳይለፈልፉ ነው የታዘዙት? ምንድን ነው የተባሉት የሚለውን ማሰብ አለብን። ይህንን ከቁጥር 28 ጀምረን እስከ 34 እስከ 30 ድረስ እስከ 34 ያለውን ክፍልም ስንመለከት በቆሮንቶስ መቼት ውስጥ ያለውን ተዛምዷዊ ሁኔታ ነው ማየት ያለብን። በቆሮንቶስ የአምልኮ ስርዓት ውስጥ በአምልኮ ስብሰባ ላይ የሚደረጉትን ችግሮችና አሉታዊና አዎንታዊ ባህሪያዎችን ማወቅ አለብን። ወይም አገልግሎቶች አሉታዊ የሆነ ጎኑንና አዎንታዊ የሆነ ጎኑን ማየት ይኖርብናል። ክርስትና ነፃ ከወጣበት ጊዜ ጀምሮ ክርስትና ተየት ነው ነፃ የወጣው? ማን በባርነት ይዞት ነበር? ማንን ማ ተጽዕኖ ያደርግበት ነበር? በማን ቁጥጥር ስር ሆኖ ነበር የሚለውን ሐሳብ ማየቱ ጥሩ ነው ብዬ አስባለሁ። ክርስትና ተጽዕኖ ይደረግበት የነበረው በአይሁድ አስተሳሰብ ነው አንደኛው። ሌላው ደግሞ ማለት በአይሁድ ስላችሁ በሕግ፣ በአይሁድ ሕግ፣ በአይሁድ ስርዓት ይመሩ በነበረበት ሁኔታ ነው። ሌላው ደግሞ በሮምና በግሪካውያን ተጽዕኖ ስር ሆኖ ነበረ። ነገር ግን ነፃ የወጣው ምንድነው? ወንጌል ነው ነፃ ያወጣው ብለን ተነጋግረናል። በተለይ ሙሉ ነፃነቱን ያገኘው ደግሞ የቤተ መቅደሱ አምልኮና ስርዓት ከተበላሸ በኋላ፣ ተፈረሰ በኋላ፣ ሚናውን ካጣ በኋላ በተለይ ቤተ ክርስቲያን ነፃ ወጥታለች። በነፃነት ነፃ ወጥታ ቤተ ክርስቲያን እንደ ክርስቶስ አካል ሆና የክርስቶስን ወንጌል በነፃነት ለማገልገልና ለማስተማር እንዲሁም ደግሞ እንደ ቤተ ክርስቲያን እንደ ክርስቶስ አካል ሆና መመራት እንድትችል ሆናለች። ይሄ ታሪክም ይነግረናል። ታሪክም ብቻ ሳይሆን መጽሐፍ ቅዱስም ይነግረናል። በሂደት ውስጥ መጽሐፍ ቅዱስን ስንመለከት፣ የመጽሐፍ ቅዱስ ጥናቶችን ስንመለከት እነኚህን ነገሮች በደንብ አጉልተው ያሳዩናል። ስለዚህ አሁን ቤተክርስቲያን ነፃ ከወጣች በኋላ ልትሰራ የምትችለው፣ ልታገለግል የምትችለው እንደ ክርስቶስ አካል ሆና ነው። እንደ ክርስቶስ አካል ሆና ነው። ያንን ነው ማድረግ ያለባት። ስለዚህ የአምልኮ ስርዓቷ ድብልቅልቅ ያለ መሆን የለበትም። ነፃ ነው። ነፃነትን ካገኙ በኋላ ክርስቲያኖች ወይም በተለይ ሴቶች፣ ባለፈው እንደተነጋገርነው ሴቶችና ወጣቶች ወይ ሴቶችና ያላገቡም እንዲሁም ደግሞ ልጆች በአይሁድ ስርዓት ቁጥጥር ስር ነበሩ። ወይም እነሱ እንደ ሙሉ ሰው እንደማይቆጠሩ፣ ብቻ ነፃነት እንደሌላቸው፣ ነፃነት የሚሰጣቸው እንደልባቸው መናገር እንደልባቸው ማድረግ የሚችሉት አባወራዎች ወይም ትልልቅ ሰዎች ወይም ገዢዎች፣ ባለስልጣኖች ናቸው። ሴቶች ግን ተጨቁነው ነበር እና አሁን ግን በወንጌል ሁሉንም እኩል ሲያደርግ፣ ወንጌል ምንድን ነው የሚለው? ወንድ የለም፣ ሴት የለም፣ ባሪያ የለም፣ ጨዋ የለም፣ ሁሉም ምንድን ነው? አንድ ነው በክርስቶስ ኢየሱስ። ማንም አይሁድ የለም ወይንም ግሪካዊ የለም፣ ወይንም በእኛ አውድ ስናመጣው ማንኛውም አይነት ከማንኛውም ብሔር ጋር የተያያዘ ሳይሆን ከሁሉም በክርስቶስ ኢየሱስ ተዋጅተው የክርስቶስ አካል ለመሆን የመጡ ያመኑ ሁሉ የክርስቶስ አካል ናቸው። ነፃ ሆነዋል። ሁሉም ወንድም ሴትም ምንም ቋንቋ ምንም አይለየንም፣ በክርስቶስ አንድ ነን። የገላትያ መልእክትም እንደሚነግረን የቆሮንቶስ መልእክትም እንደሚነግረን ይህንን ነው አጠንክሮ የሚነግረን። ስለዚህ ሴቶች በጉባኤ ዝም ይበሉ ሲል በተለይ በአምልኮ ጊዜ ሰዓት አንዳንድ ሰዎች እንደሚናገሩት ልፍለፋን ያበዙ ነበር፣ ጩኸትን ያበዙ ነበር፣ ወይም ያለ ፍቃድ ይነጋገሩ ነበረ እና ጉባኤውን ይረብሹ ነበረ። ከዚህ አንጻር ዝም ይበሉ ተብሏል የሚል አመለካከት ያላቸው ሰዎች አሉ። ይህንን ባለፈው ሳምንትም ጥቂት ለማየት ሞክረናል። ነገር ግን ያም ብቻ ሳይሆን ሴቶች ለመናገርም ሆነ ለማስተማርም ሆነ እንደገና ደግሞ ትንቢት ለመናገርም ብዙውን ጊዜ ያልተከለከሉበትን ሁኔታ ደግሞ እናያለን። በተለይ አንድ የታወቁ የስነ መለኮት ተመራማሪዎች ወይም ምሁራኖች እንደሚናገሩት ስጦታ ያላቸው ሴቶች በተለይ በአሁኑ በ21ኛው ክፍለ ዘመን ለወንጌላዊነት ወይም ወንጌልን ለማሰራጨት ወንጌልን ለመስበክ በጣም ጠቃሚዎች ናቸው፣ ሊከለከሉ አይገባም ብለው ይናገራሉ። በወንጌል ስርጭት በኩል የሴቶችን ያክል ትልቅ ሚናን መወጣት የሚችል የለም ብለው የሚናገሩ ሰዎችም አሉ። በወንጌል ስርጭት በኩል አሁን በመሪነት በኩል ወይም በመጋቢነት በኩል አይደለም እያልኩ ያለሁት። በወንጌል ስርጭት በኩል በጣም ትልቅ ሸክም ያላቸውና ወንጌልን በድፍረት መናገር የሚችሉ ናቸው ብለው የሚያስቡ ሰዎችም አሉ። እንደዚሁም ደግሞ በተለይ በዚያኛው በመጀመሪያው ክፍለ ዘመን ላይ ሴቶች በዲቁናም እንዳገለገሉ፣ በአንዳንድ ኃላፊነት ላይ በወንጌላዊነትም ላይ እንዳገለገሉ የተጠቀሱ ብዙ ሴቶች እንዳሉ ባለፈው ሳምንት ተመልክተናል። ስለዚህ የሚያመለክተው ምንድን ነው ብለን ሴት በጉባኤ መካከል መናገር አልተፈቀደላቸውም፣ በጉባኤ መካከል መናገር አልተፈቀደላቸውም ይለንና በተለይ ወደ ጢሞቴዎስ ላይ ስንሄድ ደግሞ አጠንክሮ የሚናገረው ነገር አለ። እስቲ መጽሐፍ ቅዱስ ያላችሁ ጢሞቴዎስ ላይ ባለፈው ይህ ሐሳብ ተነስቶ ስለነበረ ይህንን መግለጽ ይኖርብናል ወይም ማየት ይኖርብናል። ከቁጥር 11 ጀምሬ ያነባዋለሁ እስከ ቁጥር 14 ድረስ። ሴት በነገር ሁሉ እየተገዛች በዝግታ ትማር። ሴት ግን በዝግታ ትኑር እንጂ ልታስተምር ወይንም በወንድ ላይ ልትሰለጥን አልተፈቀደም። አዳም ቀድሞ ተፈጥሯልና በኋላም ሔዋን ተፈጠረች። የተታለለም አዳም አይደለም፣ ሴቲቱ ግን ተታላ በመተላለፍም ወደቀች። ነገር ግን በእምነት በፍቅር በቅድስና ራሳቸውንም እየገዙ ቢኖሩ በመውለድ ትድናለች። ቁጥር 15ን አንመለከተውም። ይህንን ክፍል ጠንካራ ንባቦች ከሚባሉት አንዱ ክፍል ስለሆነ እኔ እስከ ቁጥር 14 ነበር የማነበው። ቁጥር 15ንም ጨምሬዋለሁ።
በኋላ ይሄ ምን ማለት ነው ብላችሁ እንዳትጠይቁኝ ማለት ነው። ከጠየቃችሁ ለሌላ ጊዜ ይፈታል፣ ችግር የለም። ሴት በጉባኤ መካከል መናገር አልተፈቀደላትም ይላል። ሴቶች ራሳቸውን ተከናንበው እንዲጸልዩ፣ ትንቢት እንዲናገሩ ደግሞ ተፈቅዷል። አልተፈቀደም? ምን እንዲያደርጉ? ትንቢት እንዲናገሩ ተፈቅዷል። እንዲጸልዩም ተፈቅዷል። ባለፈው እንደተመለከተው አንደኛ ቆሮንቶስ ምዕራፍ 11 ቁጥር 5 ላይ ይህንን ስናዛምደው በትክክል በጉባኤ መካከል መናገር እንደተፈቀደላቸው፣ ትንቢት መናገር እንደተፈቀደላቸው፣ መጸለይም እንደተፈቀደላቸው፣ ነገር ግን አንድ የሚያደርጉት ነገር ምንድነው? ራሳቸውን መከናነብ ነበረባቸው ወይም መሸፈን ነበረባቸው ብለን ተነጋግረናል። ታዲያ የቆሮንቶስ አውድና የጢሞቴዎስ አውድ የሚያለያያቸው ምንድነው? ምንድነው ልዩነቱ? ወይንም ምንድነው በዚህ ላይ ያለው መቼት ምንድነው ብለን ስንመለከት ሐዋርያው ጳውሎስ በጢሞቴዎስ ላይና በቆሮንቶስ ላይ ያስተላለፈው መልእክት ትንሽ ለየት ባለ መልኩ ደግሞ እዚህኛው ላይ አጠንክሮ የሚናገራቸው ነገሮች አሉ። አሁን ባነበብነው ክፍል ላይ ማለት ነው። በተለይ ከቁጥር 13 እና ቁጥር 14 ላይ ሴት በቤተ ክርስቲያን በጉባኤ ውስጥ እንዳያስተምሩ ወይንም በወንድ ላይ እንዳይሰለጥኑ ይናገራል። ለምን የሚለውን ምላሽ ደግሞ የሚሰጠን ምንድነው? ሐዋርያው ጳውሎስ እዚሁ ላይ እንደሚናገረው ወንድ ራስ እንደሆነ፣ በወንድ ላይ ስልጣን ሊኖራት እንደማይችል የሚናገር ሐሳብ ነው ያለው። አዳም ቀድሞ ተፈጥሯል ሲል በኋላ ሔዋን ተፈጠረች። ወደ ፍጥረት ሄዶ ደግሞ የሚለውን ሐሳብ እንመለከታለን። ወደ ፍጥረት ሄዷል። ሌላኛው ምክንያት ሴት ከአዳም መፈጠር በኋላ እንደተፈጠረች ነው እየተናገረ ያለው ይሄ ክፍል። እግዚአብሔር ሴትን ከአዳም ጎን ፈጠራት። ዘፍጥረት ምዕራፍ 2 ቁጥር 21 እና 22 ላይ ስንመለከት፣ እንደገና አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 8 እስከ 9 ያለውን ክፍል ስንመለከት ሴት የተገኘችው ከአዳም ነው። መጀመሪያ የተፈጠረው አዳም ነው። ነገር ግን እዚያው ዘፍጥረት ላይ ስንሄድ ደግሞ እግዚአብሔር ሰውን በመልካችን እንፍጠር አለና ወንድና ሴት አድርጎ ፈጠራቸው ይላል። በኋላ ሴት እንድትሆን የወጣችበትን ሁኔታ ያመለክታል እንጂ ሲፈጠሩም ቅደም ተከተል ያለው ሁኔታን አናይም። አንዳንድ የሚሞግቱ ነገሮች እንደዚህ ያለም እንደሆነ እናያለን። ስለዚህ ሴት በወንድ ላይ እንድትሰለጥን አልተፈቀደላትም። የሴት ራስ ወንድ ነው። ስለዚህ ኃላፊነቱን መውሰድ ያለበት ወንድ ነው። ስለዚህ ወንድ ነው ሊያስተምር የተፈቀደለት፣ ሴት በወንዶች መካከል አታስተምርም ብለው ይህንን ክፍል በመያዝ ብዙውን ጊዜ ብዙ አስተምህሮቶችን ወይም በቤተክርስቲያን ውስጥ እንደሚሰጥ እናያለን። ግን እኮ የክርስቶስ ራስ ማን ነው? ማን ነው? እግዚአብሔር ነው። እግዚአብሔር ነው። ለምን እግዚአብሔር አብና ወልድ ይበላለጣሉ? ወይም አንዱ ካንዱ ወይም ወልድ ከፍ ያለ ቀጥሎ ደግሞ ክርስቶስ ኢየሱስ ቀጥሎ ደግሞ መንፈስ ቅዱስ ብለን አናስተምርም። ወይም እንደዚህ ያለም ትምህርትም የለንም። ኢየሱስ ክርስቶስ ራሱ እኔና አብ አንድ ነን ብሎ ተናግሯል። በዮሐንስ ወንጌል ምዕራፍ 10 ላይ ቁጥር 30 ላይ፣ ፊልጵስዩስ ምዕራፍ 2 ከቁጥር 6 እስከ 7 ያለውን ክፍል ስንመለከት ደግሞ እሱ አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው አምሳል ወደዚህ ምድር እንደመጣና በስጋ እንደተገለጠ ያሳየናል። ስለዚህ ግን ከመታዘዝ አኳያ ጌታ ኢየሱስ ክርስቶስ በስጋ በሚመላለስበት ጊዜ በምድር ላይ በነበረበት አባቱን ታዞ እንደመጣና ከመታዘዝ ጌታ ኢየሱስ ክርስቶስም ሲናገር ከኔ አብ ይበልጣልና ወደ አብ በመሄዴ ደስ ሊላችሁ ይገባል ብሎ ሲናገር እንመለከታለን። ከኔ አብ ይበልጣል። በክርስቶስ ላይ ስልጣን ያለው እግዚአብሔር እንደሆነ ሁሉ በወንድ ላይ ስልጣን ያለው ደግሞ ኢየሱስ ክርስቶስ ነው። በሴት ላይ ደግሞ ስልጣን ያለው ወንድ ነው። ሴቶች ደግሞ በቤታቸው ውስጥ ስልጣን አላቸው፣ በልጆቻቸው እና በአሰሪዎቻቸው ላይ፣ ልክ ሌሎች መልእክቶችንም ስንመለከት ማለት ነው። እንደገና ባለፈው እንደተመለከተው ይህን የሚልበት ምክንያት በተለይ ሴቶች እንዳይናገሩ ወይም ጥያቄም እንዳይጠይቁ የተከለከለበት ምክንያት ባሎቻቸው ሲያስተምሩ ሚስቶቻቸው እንዳይናገሩ ነው ብለው የሚናገሩ ሰዎች አሉ። ማለት ሚስቶቻቸውን ነው እንዳይናገሩ ያሉት። ምክንያቱም ሚስቶቻቸው በጉባኤ መካከል ባሎቻቸውን በጥያቄ ሲያፋጥጡ ወይም ጥያቄ ሲጠይቁ ባሎቻቸው ስልጣናቸውን እንዳጡ ይገነዘባሉ ብለው የሚናገሩ ሰዎችም አሉ። እና ስለዚህ ያ እንዳይሆን ነው እንዳይናገሩ የተደረገበት። ይሄ የኔን ሀሳብ አይደለም እላችሁ፣ ግን ሳጠና ካገኘሁት ነው። እና እንደዚህ የሚል አመለካከት ያላቸው ሰዎች አሉ። በዚሁ ክፍል ላይ ስንመለከት እንደዚህ ከሆነ ያላገቡ ሴቶች ደግሞ በወንድ ስልጣን ስር አይደሉም። ምክንያቱም ማንም ባልም የላቸውም ወይም ሌላም ሰው ከነሱ ጋር ስለሌለ ስለዚህ ስልጣን የላቸውም የሚል አመለካከትም ያላቸው ሰዎች አሉ። ነገር ግን በአንዳንድ አስተምሮቻችን ላይ ስንመለከት ደግሞ ሴቶች አገልጋዮቻቸውን ወይም ጥያቄ ቢኖራቸው መጋቢዎቻቸውን ሊጠይቁ ይችላሉ፣ ጥያቄ ቢኖራቸውም ብለው የሚያስተምሩ ሰዎች አሉ። ነገር ግን ከአውዱ አኳያ ስንመለከት ግን እግዚአብሔር ዓለምን በፈጠረበት ሂደት ውስጥ ስንመለከት ከሁሉ በላይ የሁሉ ነገር ገዢና ተቆጣጣሪ አድርጎ ያስቀመጠው ራሱን ነው፣ እግዚአብሔርን ነው። ሁሉ በሁሉ ደግሞ በእርሱ እንዲሆን ያደረገው ክርስቶስ ኢየሱስ ነው። ዓለምን ሲቆጣጠር፣ ዓለምን ሲፈጥር እግዚአብሔር ነው የፈጠረው። በክርስቶስ ኢየሱስ በኩል ፈጥሮ በክርስቶስ ኢየሱስ በኩል ደግሞ ክርስቶስ ኢየሱስ ደግሞ የቤተ ክርስቲያን የአካሉ ራስ ነች። ራስ ነው፣ ይቅርታ፣ ራስ ነው። እንዲሁ ደግሞ ወንዶች ደግሞ የሚስቶቻቸው ራስ ናቸው። ይሄ ደግሞ በፈቃደኝነት የመታዘዝና የመግባባትን ሂደትን ነው የሚያሳየው። አንደኛ ጴጥሮስ ላይ ምዕራፍ 3 ቁጥር 7 ላይ ሌላ የሚለው ሐሳብ አለ። እዚህ ቦታ ላይ ምንድነው? ሴቶች ደካሞች ስለሆኑ ወንዶች እንዲንከባከቧቸው፣ ባሎቻቸው እንዲንከባከቧቸው ይናገራል። ምን አይነት መንከባከብ ነው? ምን አይነት ጥበቃ ነው የሚያደርጉላቸው? በአካላዊ ነው ወይስ በኢንቴሌክቹዋልነት ወይም በአስተሳሰባቸው ነው ደካማ የተባሉት ወይስ በምንድን ነው ብለን ልናስብ እንችላለን። ግን ከፍጥረትም አኳያ ስንመለከት፣ በፍጥረት ውስጥ ያለውን ታሪክ ስንመለከት እግዚአብሔር ወንድን ሲፈጥረው ጠንካራ፣ ጡንቻማ ወይም በተፈጥሯዊ አካሉ ጠንከር ብሎ ነው የምናየው። ማለት ሴቶችን መንከባከብ የሚችልበትን ኃይል ወይም እንዲያገኝ ማለት ነው። ሚስቶች ደግሞ መገዛት እንዲችሉ ደግሞ ለስላሳ ሰውነት እንዳላቸው እናያለን በተፈጥሮም ስንመለከት ማለት ነው። ሌላው ሶስተኛው የሐዋርያው ጳውሎስ ምክንያት፣ ጳውሎስ ሶስተኛውን ምክንያት ያቀረበበት ቁጥር 14 ላይ ሴት በወንድ እንድታስተምር፣ ወንድ እንድታስተምር አልተፈቀደላትም የሚል ነው። ለምን? ከወንድ ይልቅ ሴት በስህተት ትምህርት ስለሚወድቁ ነው ይላል። ምክንያቱም ቀድማ የተሳሳተችው ማነች? ሔዋን ነች እንጂ አዳም አይደለም። ይህን ደግሞ ስንል ደግሞ አንድ ጥያቄ እንጠይቃለን። አንድ ጥያቄ ይነሳል። ከተከለከለው ምንድን ነው ከዚያች ክፉና ደጉ ከምታሳውቀው ዛፍ እንዳይበላ የተከለከለው መጀመሪያ ማን ነው? እንዳትበላ የተባለው አዳም ነው አይደል? ስለዚህ ያንን እሷንም እንዳትበላ እንኳን መከልከል ያለበት አዳም ነው እንጂ እሷን ከአዳም ይልቅ ኃጢአተኛ አድርጎ መቁጠር ትክክል አይደለም የሚል ሙግት ሊመጣልን ይችላል። ምክንያቱም ለሱ ነው በገነት ካለው ዛፍ ሁሉ ትበላለህ፣ ግን ክፉና ደጉን ከሚያሳውቀው ዛፍ አትብላ፣ ከሱ በበላህ ቀን ሞትን ትሞታለህ ብሎ አዞታል። በቃ ስለዚህ ሞትን ትሞታለህ ሲለው ያንን ትእዛዝ ተቀብሎ ማስተናገድ ያለበት እሱ ነው። ምናልባት እሷ ተሳስታ ከበላች በኋላ እንካ ብላ ብትለው እንኳን አልበላም ማለት ይችል ነበር። ልክ አይደለሽም፣ አንቺም ተሳስተሻል ማለት ነበረበት የሚል ሐሳብ ያላቸውም ሰዎች አሉ። እንግዲህ መጽሐፍ ቅዱስም እንደሚነግረን ኃጢአት ወደ ዓለም የገባው በአዳም በኩል ብቻ እንደሆነ ይነገራል። መጽሐፍ ቅዱስ ይህን ይለናል። ስለዚህ ሴት ወይም ሔዋን ከአዳም ይልቅ ኃጢአተኛ ነች ብለን እንዳንደመድምም መጠንቀቅ ይኖርብናል ማለት ነው። ቁጥር 36 ላይ የእግዚአብሔር ፈቃድ የመጣው ከእናንተ ነውን? የቆሮንቶስ ሰዎች በትዕቢት የተነፉ፣ የእግዚአብሔርን ቃል ከእግዚአብሔር ቃል ይልቅ የራሳቸውን ወግና ስርዓት የሚያስተናግዱ እንደነበሩ እንመለከታለን። ስለዚህ የእግዚአብሔርን ሕግ ከእግዚአብሔር የመጣውን እውነት መተግበርና መጠበቅ ሲገባቸው ግን የራሳቸውን ወግና ስርዓት በተለይ በአንዳንድ የጸጋ ስጦታዎች ላይ የበለጠ ከፍ አድርገው ያንን በማሰብ ልሳን የሚናገር በተለይ ትልቅ መንፈሳዊነት ስለሚመስላቸው በዚህ ሁኔታ ውስጥ የነበሩ ሰዎች ነበሩ እና ይህንን በአግባብና በስርዓት ማየት ነበረባቸው። ወይም የእግዚአብሔርን ቃል በአግባብ እንዴት እንደመጣና ሕጉ ምን እንደሚል ሕጉን መታዘዝና መተግበር ይገባቸው ነበረ። ነገር ግን እነሱ በምድራዊ ትምህርት ወይም በነበሩበት በሮማውያንና በቆሮንቶሳውያን በግሪካውያን ወግና ስርዓት ውስጥ ከዚያ ይዘውት የመጡትን እንደገና ደግሞ ወደ ቤተክርስቲያን በማምጣት ቤተክርስቲያንን ግራ ሲያጋቡ ሲያምታቱ እንመለከት ነበር። ይህንን ያሳይናል ማለት ነው። ማንም መንፈሳዊ የሆነ ቢመስለው ምንም እንዳላወቀ ይወቅ። እነሱ መንፈሳዊ ነን ብለው በቃ ደምድመዋል፣ ጨርሰዋል። ከኛ ወዲያ ላሳ፣ እንደኛ ያለ መንፈሳዊ ማንም የለም፣ እንደኛ ያለ ጥበበኛ ማንም የለም፣ እውቀት ሁሉ እኛ ጋር ነው ያለው። ይኸው ትንቢት እንናገራለን፣ ይኸው ድንቅና ታምራት ይደረጋል፣ ይኸው ይሄን እናደርጋለን። ስለዚህ እኛ ነን መንፈሳዊ ተኩራርተው ነበር። ነገር ግን ቢመስላችሁ መንፈሳዊ ነን ብላችሁ አስባችሁ ከሆነ በፍጹም ምንም እንደማታውቁ እወቁ ብሎ ይነግራቸዋል። ምንም እንዳላወቀ ይወቅ። ጳውሎስ የሚለው እውነተኛ መንፈሳዊነት ስጦታዎች ያላቸው ከእግዚአብሔር የተቀበሉትን ስጦታ፣ ያንን የጸጋ ስጦታ ቤተክርስቲያንን ለማነጽ፣ በቤተክርስቲያን ውስጥ ጉባኤውን ለማነጽና እንደገና ደግሞ ለወንጌል ስርጭት የሚጠቀሙበትን ተግባራዊ ሂደት ማድረግ እንዳለባቸው ነው የሚናገረው። ከዚህ ውጭ ከሆነ ግን ስህተት እንደሆነ ነው የሚነግራቸው። ስለዚህ በመጨረሻም ሐዋርያው ጳውሎስ ቁጥር 39 ላይ እንደሚነግረን ትንቢትን ለመናገር በብርቱ ፈልጉ ወይም ጓጉ። ይሄ ተደጋግሞ የተነገረ ሐሳብ ስለሆነ ስለዚህም ወንድሞቼ ሆይ ትንቢትን ለመናገር በብርቱ ፈልጉ፣ በልሳንም ከመናገር አትከልከሉ፣ ነገር ግን ሁሉ በአግባብና በስርዓት ይሁን ነው የሚላቸው። ትንቢት በጣም አስፈላጊ ነበር በዚያን ጊዜ። ትንቢት ካልተናገረ፣ ትንቢት ከሌለ ጉባኤው አይታነጽም። ጉባኤውን ለማነጽ ጉባኤው ደግሞ የእግዚአብሔርን በመካከላቸው መኖር እንዲያውቁና ለእግዚአብሔር ክብር እንዲሰጡ በልባቸው የተሰወረው ነገር ሁሉ እንዲወጣና እንዲገለጥ ሰዎችም ወንጌልን እንዲሰሙ ትክክለኛ የእግዚአብሔርን ሐሳብና ዓላማ እንዲያውቁ ትንቢት ያስፈልጋል። ስለዚህ ይሄን ለመናገር አትከልከሉ፣ በልሳንም ተናገሩ ይላቸዋል። አንዳንድ ሰዎች ይህንን እያለ ያለው አሽሙራዊ ንግግር ነው ይላሉ። እንደገባችሁ እናንተ ማየት ትችላላችሁ። በልሳን መናገር ቢሆንም እንኳን ሚዛናዊ በሆነ መንገዱ መናገር ነበረባቸው። ሚዛናዊ በሆነ ቋንቋ ስለሆነ፣ ቋንቋ ነው እያልን ስለሆነ የተመለከትነው።
ስለዚህ ሁሉም ነገር በአግባብና በስርዓት ይሁን ነው የሚለው። ከዚህ በኋላ እናንተ ወደ እናንተ፣ እናንተ ደግሞ እንድትሳተፉ ወደ ጉባኤው አሳልፌ እሰጣለሁ። የቆሮንቶስን ምዕራፍ 14ን ለ4 ሳምንት ያክል እዚህ ድረስ ተመልክተነዋል። ጥያቄ ካለ፣ አስተያየት ካለ፣ ተጨማሪ ሀሳብ ካለ ኪሳችሁንም ጭምር። ዛሬ ያው ሙሉ ቀን ስለምንውል ነው መሰለኝ ጉባኤውም ቀንሷል። እሺ።
ቆሮንቶስ ከተጀመረ ለመጀመሪያ ጊዜ ለመናገር እጅን ማውጣቴ ነው። ያ ማለት እየገባኝ ስለሆነ ነው ማለት ነው። እና ዛሬ ትንሽ ለመጠየቅ የፈለግኩት ይሄ በዚህ አሁን በተናገርከው 34 ላይ ባለው በእህቶች ጉዳይ ላይ ትንሽ ርኅራኄ አሳይተሃል ለእህቶች እና ያሰብክላቸው መስሎኛል። ምክንያቱም እንደዚህ ሊሆን ይችላል እንደዚህ እያልክ እና ጥሩ ነው። ግን እንደዛ ነው ወይ? በእርግጥ እንደዛ አሁን እንዳልከው ነው ወይ? ቆርጥ ያለ ንግግር አይደለም ወይ የጳውሎስ? በቃ እንዲህ አታድርጊ፣ እንዲህ ሴት እንዲህ መሆን አለባት የሚለውን ነገር ስንመለከት አሁን እንደምንመለከተው ያለው በሴቶች ነፃነት ላይ በተለይ በጣም በከፍተኛ ሁኔታ እንግዲህ ፍቺ ሁሉ ራሱ መጨመሩን እናያለን። በከፍተኛ ሁኔታ ለምን ይሄ የሚመስለኝ እኔ በሴቶች የነፃነት ምክንያት ነው። እና በፊት የነበረው ከባሏ ተምራ ዝግ ብላ መኖር እንዳለባት ነው የሚያሳየው። እና ኮስተር ምናምን ላንኳ ከተናገረች አንቺ ይሄ ብልግና ነው ይባላል፣ ነውር ነው ይላል። ይሄው እዚህ ላይ እንደሚለው እና ልክ አይደለሽም ተብላ ስለምትቆጣ ተገስጻ ስለምታል ሁሉ ነገር ከባሏ ስር ሆና ትማራለች እና አክብራ ትኖራለች ነው የሚለው። አሁን ግን ባለው ሁኔታ ስትመለከት በቃ ትልቅ መብት ነው። ሴት መፍታት መብቷ ነው። መኖር ማግባት ከፈለገች አብራ ትኖራለች፣ ካልፈለገች ወዲያው እና ልጆቹም ምናቸውም የፈለገውን ይሁን የሚል አይነት ነገር ነው። ከዚህ እንግዲህ እየቀጠለ እየቀጠለ በሚመጣበት ጊዜ ደግሞ የበለጠ ከዚህ የባሰ ሁኔታዎች እየተፈጠሩ ይመጣሉ እና እንደው ትእዛዙም ላይ ስትመለከት መጀመሪያ ያዘዘው ማንን ነው? ለምሳሌ እኔ ሳስብ መጀመሪያ አዳምን ይመስለኛል የነገረው እንዲህ እንዲህ ያለው እና ስርዓቱ ቀጠለ እና በመሀል እየሄዱ እያለ ነው እንግዲህ እግዚአብሔር አይቶ ብቻው መሆኑን ተገንዝቦ ሴትን የፈጠረለት። ከዛ በኋላ እንካለው እንግዲህ አዳም ደግሞ የሰማውን ለእሷ የነገራት ይመስለኛል። እና እንግዲህ ሲተላለፍ የሆኑ ነገሮች ይኖራሉ። ምናልባት ጨምሮ የተናገረው ይኖር እንደሆነ አላውቅም። ለምሳሌ አትንኩትም አትብሉም ብሎናል ብላ የጨመረችው ድንገት ከሱ እየሰማች ሊሆን ይችላል እንትን የምለው። አሁን አንተ እንዳልከን ደግሞ ሲፈጠሩ እኩል አንድ ላይ እንደበቀሉ እንደ ችግኝ ማለት ነው። አንድ ላይ ብድግ አንድ ላይ ትእዛዙም እንደተሰጠ አይነት ነገር ነው እና መጀመሪያ የተፈጠረው እሱ ነው። ከዛ ቀጥላ ደግሞ የተሳሳተችው እሷ ነች። አሁንም ይሄ ነገር እንዳይቀጥል እሷ ዝም ትበል ነው። ግን በእርግጥ ይቻላል ወይ? እሱ እንግዲህ አይቻልም። ምክንያቱም Bible የተጻፈው ለሚያምኑ እህቶች ነው። ዛሬ ዓለም ላይ ወደዛ ሄደህ ወይ አፈ ጉባኤ ወይም ምክር ቤት ገብተህ ይሄንን ሀሳብ ብታቀርብ ያው በድንጋይ ነው የሚቀጠቅጡ። እኛ ለእኛ ግን እዚህ ቢያንስ እውነቱን እየተነጋገርን መሄድ የለብንም ወይ ያለበትን ሀሳብ ለማለት ነው። ይቅርታ፣ ሌላው በልሳን ላይ ልሳን እንደተመቻችሁ ነው ያልከን አለ የለም? መጸለይ ያለብን የለብንም? አትከልከሉ ስለሚል ምክንያቱም ቤዛ ውስጥ ያው ብዙ ነው፣ ጉራማይሌ ነው። አንዳንዱ ልሳን አለ ብሎ ያው እየሞከረ ነው። አንዳንዱ ደግሞ የለም ተገቢያ ትድረስ የሚል ነው። ግን አሁን ደግሞ ምክንያቱም ድጋሚ መጥቶልናል ይሄ ትምህርት እያስተካከልን ብንሄድ ጥሩ ነው። አለ የለም?
አሹ በጣም እድሜ ይስጥልኝ፣ በጣም ነው የማመሰግነው። እንደ አሹ አንዳንድ ነገሮች በደንብ ካልታዩ ዛሬ ዛሬ ይለይለታል። እንግዲህ ጥሩ ነው። እሺ ትዕግስቱ።
አመሰግናለሁ። ስንጀምር ማለት ነው አንተው እንዳስተማርከን እንዳሳየህን ማለት ነው፣ ክርስትና በአይሁዶችና እንደገናም ደግሞ በሮማውያን ተጽዕኖ ስር ከመውደቁ አኳያ ብዙ ተጽዕኖች፣ ብዙ ችግሮች ገጥመውታል። ብሎም አሁን ወደዚህኛው ፍችና ጥቅስ ጋር ሄደናል። በተለይ ቆሮንቶስ ምዕራፍ አሁን ያሳየን ክፍል መጽሐፉ 38 ነው መጨረሻ ሴቶች ዝም ይበሉ ምናምን የሚለው፣ ሴቶች ዝም ይበሉ ብሎ ሲል አሁንም እኔ አይደለሁም ሕግ ነው ያለው ነው ብሎ የጀመረው። ራሱኑ ጢሞቴዎስ ላይም ጋር ሄዶ እየጠቀሰልን ያለው አሁንም ብሉይ ነው። አዳምና ሔዋን ያነሳና አዳም ሔዋንን አሳሳተችው ወይም ሴቷ ናት እንጂ ወንዱ አይደለም ይላል። ብሉይ አሁንም ትንቢት ነው። ያ ትንቢት ደግሞ ይነገር ከነበረበት ዘመን አንስቶ በወንዶችና በሴቶች ልጆች ላይ ከመንፈሴ ያፈሳለሁ ባለው ትንቢት መሰረትም ለሴቱም ለወንዱም በቂ የሆነ መንፈሳዊ በረከት በምድር ወይም ነፃ አውጪው ወንጌል ሲመጣ ነፃ ወጥተዋል ብዬ አምናለሁ፣ ሴቶቹም ጭምር። እዚህ ጋር እያለ ያለው ክፍል አሁንም ሕጉን ተከትሎ የነበረ እንጂ ያ ሕግ ደግሞ ቅድም ባነሳው ክፍል ቤተ መቅደሱና ሕጉ ባከተመ ጊዜ ያ ሕግና ያ ቤተ መቅደስ ላይታሰብ ሲገረሰስና ሲወገድ የሙሴም ስርዓት አብሮ እንደተወገደ እንደገናም ደግሞ አዲሱ ስርዓት ወይም አዲስ ኪዳንም እንደተቋቋመ ወይም እንደተመሰረተ መታሰብ አለበት። ከዚህ አንጻር ነው ማየት መቻል ያለብን እንጂ ቤዛ ግማሹ ቆመ ግማሹ ቀጠለ የሚልበት ታሪክ ያለ እዚህ ጋር ሕግና ስርዓት የምታወጣበት ነገር ያለ አይመስለኝም። መጽሐፉም በዛ መንገድ ተርጉሙት የሚል አይመስለኝም። ስለዚህ መጽሐፉ በዚህ መንገድ የሚሄድ ከሆነ ስንቶቻችንን ከኛ የበለጡ የማገልገል ብቃቱም መስፈርቱም ችሎታውም ያላቸው እህቶች አሉ። ምናልባት ለመዘባረቁ ከሴቱ የበለጠ ወንዱም ሳይብስ አይቀርም በዚህ ዘመን። ስለዚህ ከዚህ አንጻር እነሱ የማገልገል ብቁ የሆነ አቅም አላቸው የሚል እምነቱ አለኝ። ከኔ የተሻለ የማገልገል አቅም አላት ብዬ አምናለሁ ኤልሳ። ያ ማለት ሁሌ ቁጭ በይ ሁሌ ዝም በይ ማለት ይቻላል ብዬም አላስብም። ወይም ባልየው እያስተማረ በቤቱ አቅሙ ስለምታውቅ እሷ እንዳትረብሸው የተከለከለ ሀሳብ ነው ብሎ የሚተረጉሙ ኃላፊ ማን ነው አስተማሪዎች ወይም ምሁራን ተብዬዎች ካሉም ልክ ነው ብዬም እቸገራለሁ። ቅድም እንዳልከው መጽሐፉ በአግባቡ በቦታው ወይም መጽሐፉ በተጻፈበት ዘመንና ጫማ ላይ ሆነን የመተርጎም አቅመ ቢስነታችን ዛሬ ትንሽ ወዲህ ወዲያ ንፋስ እንደገፋው መርከብ እንቸጋገራለን ይመስለኛል እና ያ በዛ መንገድ ጥንቃቄ ማድረግ አለብን ብዬ አስባለሁ። ስለ ልሳኑም ቢሆን ከዛ የተለየ ነው ብዬ አላስብም። በዚያ ዘመን አይሁዶችን እንኳን አይደለም ያ ሁሉ መራበሽ ይቅርና ወደ ባዕድ ሀገር ሄደው በባዕድ ቋንቋ እናገራቸዋለሁ ብሎ ባለው በትንቢቱ መሰረትም በብዙ አቅጣጫ ተነግሯቸው ሊመለሱ ሊሰሙ ያልቻለበት ሁኔታ ነበረ። ያም እንደገና ይኸው በሐዋርያቱ መካከል ተፈጸመ። ሆነም ያ ሁሉ ብቻ ደጋግመን ማውራትም አይኖርብንም በሰዓቱ አውርተን ስለነበረ እና በዛ መንገድ እያየነው መሄድ ብንችል የበለጠ ይጠቅመናል። አለበለዚያ እንቸጋገራለን። አውዱን በአግባቡ ማጥናትና ማየት ይፈልጋል ብዬ አስባለሁ። አመሰግናለሁ።
እሺ እህቴ።
መጽሐፍ ቅዱስ አተገባበሩ ላይ እንጂ መጽሐፍ ቅዱስ ላይ አተገባበሩ ተግባሩ እንጂ ለመጥፎም ተጽፏል። አታድርጉ የተባለውን ነገር አታድርጉ ነው። ቤተ ክርስቲያን ውስጥ አታድርጉ ነው። አታድርጉ ይሄን አታድርጉ ካለ አፈጻጸሙ ላይ መጽሐፍ ቅዱስ ሙሉ ነው የተጻፈልን። እግዚአብሔር አዳምን ሲፈጥር ኤደን ውስጥ ካስቀመጠ በኋላ ይቺን ከበላችሁ ትሞታላችሁ እንዳትበሉ ብሏቸዋል፣ ነግሯቸዋል። አሁን እዚህ ቦታ ላይ በደካማ ጎን ተጠቅሞ ትልቁን ነገር የገነደሰው መጽሐፍ ቅዱስ ላይ እንደውም አንደኛ ቆሮንቶስ 14:22 ላይ ምንድን ነው የሚለው? ልሳን ለማያምኑ ምልክት ነው ነው የሚለው። ለማያምኑ ምልክት ነው የሚለው። ያመነ ሰው አያስፈልገውም ማለት ነው። አማኝ የሆነ ሰው ለማያምኑ ምልክት ከሆነ በትክክል መጽሐፍ ተጽፎ እናገኛለን። ሐዋርያ ጳውሎስ በ14 በ13 ላይ የተጻፈው ነገር ቢያስፈልገኝ ነው ይበልጣሉ ሁሉም ነገር ግን አያስፈልገኝም የሚለው በትክክለኛ መጽሐፍ ቅዱስ የተቀመጠውን መረዳት ነው ትልቁ ነገር። መንገዴ ጥሩ መንገድ ሆኖ ሳለ ከፊት ለፊቴ ገደል ከሆነ ከገደል የሚመልሰው ራሱ የሚመራም ማለት ነው። መጽሐፍ ቅዱስም ደግሞ ለሁሉም ለማጥፋትም ተጽፏል። ከጥፋት ለመመለስ ግን ሕሊና ያስፈልጋል። አታድርግ ሕሊና ነው። አዳም አስቀድሞ ተነገረ አይደል? ይሄን ነገር አታድርግ የሚለው ሕሊና ነበር። ማድረግ እግዚአብሔር አልከለከለው፣ ግን አጠፋው። ሕሊናን ነው የተጠቀመበት። የራሱ ሕሊና ነው። ትክክል ነው ትክክል አይደለም የሚለው ነገር እግዚአብሔር ግን የከለከለው ነበር፣ ግን መብት ነው የሰጠው። የኛው ለማጥፋት መብት አለ ከፈለገ። ግን መጽሐፍ ቅዱስ ንጹህ ነው ከላይ የመጣው ልንረዳ የሚገባ ግን መጽሐፍ ቅዱስ ነው።
እግዚአብሔር ይስጥልን። እንግዲህ በጣም ጠንካራ ሀሳቦች ናቸው የተነሱት። ካሻግሬ ልጀምርና ነፃነት ስንል ነፃነት ከወንጌል አኳያ ነው እንጂ ከአገልግሎት ወይም ከጸጋ ስጦታዎች በተመለከተ አይደለም። በወንጌል ግን ሁሉንም አይሁዶች ወንጌል ለእኛ ብቻ ነው ወይም የእግዚአብሔር ሕዝቦች እኛ ብቻ ነን፣ አህዛብን የሚያዩት የሚቆጥሩት ዛሬም እንኳን እስራኤላውያኖች ዛሬም እንኳን ሌላውን ሕዝብ እንደ ውሻ ነው የሚቆጥሩት በእነሱ አስተሳሰብ ማለት ነው። ነገር ግን በወንጌል ከወንጌል የተነሳ ግን ወንድ የለም፣ ሴት የለም፣ ባሪያ የለም፣ ጨዋ የለም፣ አህዛብ የለም፣ አይሁድ የለም፣ ሁሉም እኩል ናቸው። ሁሉም ከመገዛት አንጻር ስንመለከት ደግሞ መጽሐፍ ቅዱስ እንደሚለው ሴት ትገዛ ነው የሚለው። ለማን ነው የምትገዛው? ለባሏ ነው እንድትገዛ፣ በባሏ ስር እንድትሆን ነው የሚናገረው መጽሐፍ ቅዱስ። አይ አይደለም የምንል ከሆነ እንደገና ማየት ይኖርብናል። በራሳችን ምንም ከየትም አናመጣም፣ የእግዚአብሔር ቃል ነው የሚለው።
ቅድም እኮ እንደተነጋገርነው ነው፣ ከአብና ወልድ እኩል ናቸው። ወልድም ሁሉን ቻይ ነው፣ ሁሉን አዋቂ ነው። አብም እንደዚሁ፣ አብም ፈጣሪ ነው፣ ወልድም ፈጣሪ ነው። ምንም ልዩነት የላቸውም። ነገር ግን ከመገዛት አኳያ ወይም በእግዚአብሔር ስልጣን ስር ሆኖ ሲያገለግል እንመለከታለን። እና አገልግሎቱንም ከጨረሰ በኋላ ወደ አባቱ እንደሄደ ፈቃድህን ሁሉ አድርጌያለሁ ፈጽሜያለሁ ሲል እንመለከታለን። እና ከዚህ አኳያ በጉባኤ መካከል ሴት ወንዶችን ልታስተምር አልተፈቀደላትም ነው የሚለው መጽሐፍ ቅዱስ። ይህንን ሐሳብ እኔ የማየው እንግዲህ ምንድነው፣ ከስልጣን አኳያ ወንዶችን ልታስተምር ወይም በወንዶች ላይ ልትሰለጥን ወይም ሹመት ሊኖራት ይገባል ብዬ አላምንም። ወይም በሌላዋ ምንድነው መጋቢ ልትሆን ትችላለች ብዬ፣ የቤተክርስቲያን መጋቢ ልትሆን ትችላለች ብዬ አላምንም። መጽሐፍ ቅዱስም አይልም። አይ መሆን አለባት የሚል ጥያቄ ካለ ልትሞግቱኝ ትችላላችሁ። እንደዚህ የሚል ነገር የለም መጽሐፍ ቅዱስ፣ ልትሆንም አትችልም፣ የትኛውም ቦታ ስላልታየ ማለት ነው። ከሹመት አኳያም ስንመለከት ዲያቆናቶች ሲሾሙ ወንዶች ናቸው የተሾሙት። ከሹመት አኳያ ግን ልሳን መናገር ይችሉ እንደነበረ፣ ትንቢት መናገር ይችሉ እንደነበረ ደግሞ እናያለን። ቅድም ባየነው በመጽሐፍ ቅዱስ ክፍል ውስጥ ግን ስርዓት ነበረው፣ አግባብነት ባለው ስርዓት ነበር። ተሸፋፍነው ነበር የሚናገሩት፣ ስርዓቱን ጠብቀው ነበር። ያ መሸፈናቸው ደግሞ በወንድ ስር መሆናቸውን የሚያሳይ ነው። በዚያም በዘመኑ ካለውም ተጽዕኖ አኳያ ብቻ አይደለም፣ ወይም ከግሪካውያን ከሮማውያን ተጽዕኖ ብቻ ወይም ከአይሁዳዊ ተጽዕኖ ብቻ ሳይሆን በወንድ ስር መሆናቸውንም የሚያሳይ ነው። ባህሉም አለ፣ የነበረው ስርዓት አለ፣ ባህሉ አለ። መጽሐፍ ቅዱስ በወንጌላውያኑም በማህበራውያኑም በሁሉም የሚይዛቸው ነገር ነበረና ከዚህ የተነሳም በወንድ ስር እንድትሆን ነው፣ እንድትገዛ ነው ዛሬም ቢሆን። ስለዚህ ለማመቻመች አይደለም። ልሳን አለ ወይ? እኔ አለ ብዬ ስለማላምን ብዙ ሰዎች ደግሞ አለ ብለው ስለሚያምኑ እንግዲህ ራሳችሁን የምታዩት ነገር ሊኖር ይችላል። እኔ እንደዚህ ምክንያቱም ልሳን purpose ነበረው፣ ዓላማ ነበረው። የድንቅ ተአምራት የሚደረጉበት ሁሉ ዓላማ ነበራቸው። ከዚህ አኳያ ነበር። ዓላማው ካለቀ በኋላ ልሳን ደግሞ ቋንቋ ነው። Babbling አይደለም፣ ወይም አሁን እንደሚነገረው አይነት ልሳን አይደለም። ልሳን ማለት ልሳን ቋንቋ ነው። ሰው የሚግባባበት ቋንቋ ነው። የ subject verb ያለው ነው፣ ወይም መልእክትን የሚያስተላልፍ ነው ልሳን ብለን ካሰብን ማለት ነው። በዚያን ጊዜ ግን የሚናገሩት፣ ልሳንን የሚናገሩት ሰዎች አያውቁትም፣ ምን እንደሚሉ አያውቁትም። ሐዋርያቶች ምን እንደሚሉ አያውቁትም። የተረዱት ግን ከተለያየ ቦታ የመጡት ሰዎች ናቸው የተረዱት። በገዛ ቋንቋችን በዚህ በዚህ ቦታ የተወለድን፣ በዚህ በዚህ ቦታ ያደግን፣ ባህላችን ይሄ የነበረ፣ እንደዚህ የነበረን፣ ከዚህ የመጣን፣ ከዚህ የመጣን በራሳችን አንደበት ሲናገሩን ሰማን ያሉት ሰሚዎቹ ናቸው እንጂ ሐዋርያት አልነበሩም የሚናገሩት። አሁን ሐዋርያው ጳውሎስም በዚህ ላይ ሲናገር ልሳን የሚናገር ሰው መናገር ስለማይችል፣ ስለማያውቀው፣ የሚናገረውን ቋንቋ ስለማያውቀው ለመተርጎም ደግሞ ይጸልይ ወይንም ሌላ ሰው እንዲተረጉምለት ይሁን የሚለውም ከዚህ የተነሳ ነው። የ temporal እና permanent gift ምናምን የሚባለው ነገርም እንኳን ለእኔ ትንሽ እንትን ያለው ነገር አለ። ትንሽ በደንብ ያልገባኝ ነገር አለ። በዚህ ላይ ብዙ ላላወራ እችላለሁ። እና የጸጋ ስጦታዎች አስፈላጊነታቸው ለምን ነበር ብለን ማሰብ አለብን። መጀመሪያው ነው ለምንድን ነው ዓላማ ነበረው። ዓላማው ምን እንደሆነ አይተናል። ከዚህ አኳያ ነው። ሌላው ከሕግ አኳያ ሕግ እኔ አይደለሁም ሲል ሐዋርያው ጳውሎስ እኔ እየተናገርኩ አይደለም፣ የሚናገረው የእግዚአብሔር ቃል ነው። በሕግም የተደነገገ ነው። እግዚአብሔር ቀድሞ ያስቀመጠው ነው። እሱ ነው እየተናገራችሁ ያለው። እሱ የሚለው ነገር ነው እኔ ደግሞ የማንጸባርቀው የምናገረው ነው እያለ ያለው እንጂ እኔ አይደለሁም ሲል ዋናው የቃሉ ባለቤት የስልጣኑ ባለቤት ራሱ እግዚአብሔር እንደሆነ እንጂ ሐዋርያው ጳውሎስ ራሱ እንዳይደለ ነው እየተናገረ ያለው። ስለዚህ ያንን ሕግ ነው ምንፈጽመው።
በብሉይ ኪዳንም የተጻፈው ሕግ ነው። ያን ነው እንዲከናወን የምፈልገው እንጂ ከራሴ የሆነ ነገር አይደለም ነው እያለ ያለው። እና ቤተክርስቲያን እንዴት ነፃ እንደወጣች ስንመለከት ቤተክርስቲያን በሕግ፣ በአይሁድ ሕግ፣ በአይሁድ ስርዓት፣ በአይሁድ ተጽዕኖ ስር የነበረችው የቤተ መቅደሱ ከፈረሰ በኋላ ህልውናዋን እስካጣችበት ጊዜ ከዚያ በኋላ ስርዓቱ ምንም የሚካሄድበት ቦታ ስላልነበረ ነው። ከዚያ በኋላ ቤተክርስቲያን ነፃ ወጥታ ቤተክርስቲያን እንደ ቤተክርስቲያን የእግዚአብሔር መንግስት ሆና ህልውናዋን አስጠብቃ ነፃነት ኖሯት በማንኛውም ምኩራብ ውስጥ ሳይሆን በቤት ሊሆን ይችላል፣ በግለሰብ ቤት ሊሆን ይችላል፣ ማምለክ እንዲችሉ ሆነዋል። እና ያንን ነው ምንም ተጽዕኖ የሚያደርግባቸው አልነበረም። ይህንን ያን አድርግ አታድርግ የሚለው ሁሉ የተዘበራረቀ ህግ አልነበረም ለማለት ነው። አንድ ምንድነው አሻግሬ ሌላው የጠየቀኝ ምን ነበር? እሺ እንትን okay። እየተናገርኩ ያለሁ አንድ ላስተላልፈው የነበረው መልእክት ነበር። እንግዲህ እሺ፣ ለማያምኑ የሚለው ማንን ነው? ይህንን የማያምኑት አይሁድ ናቸው የማያምኑት ወይስ ከሁለቱም ወገን ያሉ የማያምኑ ሰዎች ናቸው? እስካሁን ስንመለከተው የማያምኑ የተባሉ ሰዎች እነማን ናቸው? ለምሳሌ ሐዋርያው ጴጥሮስ ለግሪካውያን ለሮማው መቶ አለቃ ወንጌልን መሰከረለትና ከዛ በልሳን ተናገሩ። እነማን ናቸው በልሳን የተናገሩት? አሕዛቦች በልሳን ተናገሩ፣ ወይም በዚያ የተሰበሰቡት በልሳን ተናገሩ። ምልክቱ ለማን ነው የሆነው? ጴጥሮስ ራሱ እኮ እዚያው ላይ ሲመሰክር እናያለን። ጴጥሮስ ራሱ መስክሯል። እሱ ነበር የማያምነው። ምክንያቱም ምን ነው የማያምነው? አሕዛብም ወደ እግዚአብሔር መንግስት ይገባሉ የሚል እምነት አልነበረም። በአንጀት በጥጉም አልነበረም። መጀመሪያ በድንቅ በታምራት ነው ተመርቶ ወደዚያ ሄደው እንዲናገር የተደረገው ለአሕዛብ ወንጌል እንዲሰብክ። ኧረ በፍጹም እኔ የረከሰ ምግብ እኔ አልበላም፣ እኔ በፍጹም አላደርገውም እያለ ሲል በል በቃ ተነሳና አሁን ወደ ቤት ከመጡት ሰዎች ጋር አብረህ ሂድ ተባለና ሄደ። ሄዶ ወንጌልን ተናገረ። እዚያ መስበክ ጀመረ። ቆርኔሌዎስ ይጠብቀው ነበር ሰዎችን ሁሉ ሰብስቦ። ከዚያ ለነሱ ሲናገራቸው መንፈስ ቅዱስ ወረደባቸው፣ በልሳን ተናገሩ። ታዲያ እንደኛ መንፈስ ቅዱስን የተቀበሉ እንዳይጠመቁ የሚከለክላቸው ማን ነው? ማን ይከለክላቸዋል እንዳይጠመቁ አለ። ስለዚህ በውሃ እንዲጠመቁ ሆነ እና ምልክቱ ለማያምኑ የሆነላቸው ለማን ነው? ለአይሁዶች ነው ወይም ለሐዋርያቶች ነው። ሌላውም ሕዝብ እንኳን እግዚአብሔር መንፈሱን የማያዳላ እንደሆነ፣ መንፈሱን ለሁሉም እንደሚሰጥ፣ መንፈስ ቅዱስን ለሁሉም እንደሚሰጥ፣ አሕዛብም እንኳን ሳይቀሩ የእግዚአብሔር መንግስት ተካፋዮች እንደሚሆኑ ነው እያሳየ ያለው። ስለዚህ ለማያምኑ የተባለበት ይሄ ነው። ተጨማሪ ሀሳብ ካላችሁ።
እኔ እንኳን ጥያቄ ነው ያለኝ አንዳንድ ነገሮች ላይ፣ በተለይ 70 AD ላይ ተደጋግሞ የተነሳው ነገር ትንሽ የተለጠጠ ስለመሰለኝ ነው። የምር የቱ ጋር ነው መጽሐፍ ቅዱስ ቤተክርስቲያን 70 AD ላይ ነጻ ትወጣለች፣ እስከዛ ድረስ የተጨቆነች ነው፣ ችግር ውስጥ ናት፣ ተቸግራለች የሚለው ማለት ነው። 70 AD ላይ የተከናወኑ ነገሮች እንዳሉ እናውቃለን። እውነት ነው። ቤተክርስቲያንና ከአይሁዶቹ ጋር በነበራቸው እንትን ተለይተው እንደወጡ እናያለን። ከዛ ግን የእውነት ቤተክርስቲያን መከራ የደረሰባት በአይሁድ ነው ወይስ በሮማውያን ነው? በታሪክ ካየ፣ ምክንያቱም ከ64 AD በኋላ በተለይ እስከ 90 ምናምን ለምን እስከ 300 ምናምን ድረስ በነበረው ቤተክርስቲያን በጣም በከፍተኛ ስቃይ ውስጥ ነበረች። ይህን ያደረሱት አይሁዶች ነበሩ ወይ? ምክንያቱም 70 AD ላይ ፈርሷል ቤተ መቅደሱ ማለት ነው። ስለዚህ ትንሽ ይሄ ነገር አልተለጠጠም ወይ የሚለው ነው። ሌላው ማለት መጽሐፉን እንበል እያልን አልመሰለኝም። እዚህ ላይ መጽሐፉን እንበል መጽሐፉን የሚለው እንበል እንላለን። ከዛ ግን 70 AD ላይ የተፈጸመው ነገር ቤተክርስቲያን ነጻ ወጥቷታል፣ አንድም ቦታ መጽሐፍ ቅዱስ ላይ አናገኝም ነጻ ወጥቷታል የሚል ማለት ነው። የ 70 AD ቤተ መቅደሱ መፍረስ የሚያመጣቸው ነገሮች እንዳሉ የሚያሳዩ text ኦች አሉ። ግን ጭቆና ውስጥ ነበረች ነጻ ወጥታለች የሚል ነገር ግን ትንሽ ብረዳ ደስ ይለኛል ለማወቅ ማለት ነው። ሌላው ልሳን የጸጋ ስጦታን አሁንም ችግሬ ምንድን ነው? የምር text ኡ ቆሟል እያለ ነው ወይ? ይቆማል ቆሟል በቃ እዚህ ጋር አሁን እያለ እንትን እያለ ያለ ነው በቃ አይጠቅምም፣ የሆነ ሰዓት ላይ ይቆማል፣ ወይም እንደተባለው ከ 70 AD በኋላ ይቆማል፣ ወይም ከሆነ ጊዜ በኋላ ይቆማል፣ ብቻ የሆነ ጊዜ አስቀምጦ ይቆማል እያለ ነው ወይስ የምታደርጉትን ነገር በስነ ስርዓት አድርጉት እያለ ነው ያለው? ለምንድን ነው ማለት የዚህኛ ወደኛ application ካመጣንስ ድምድም ያለ application እዚህ ላይ መስራት የቻልነው እንዴት ነው? ምክንያቱም የሚባል ነገር አለ። ለምሳሌ የጸጋ ስጦታዎችን ሲሰጥ ከፍሎ አልሰጠም አይደል? የሆነ ቦታ እነዚህ የጸጋ ስጦታዎች ያው ለጊዜው ተጠቀሟቸው፣ ዋናዎቹ እነዚህ ናቸው የሚል ነገር የለም፣ አናገኝም መጽሐፍ ቅዱስ ላይ። ከዛ ደግሞ ሲቀጥል ደግሞ ለምሳሌ ማስተማር በጣም አሁን ጸጋ ስጦታ ሌሎቹ ቆመዋል ከሚባለው ሁኔታ የጸጋ ስጦታ ማስተማር ሲባል በቃ ለሁሉም እንደተካ ይታሰባል። የምር እንደነ ጳውሎስ አስተማሪ ባለበት ሁኔታ ባልተካበት ሁኔታ እኛ ጋር ዛሬ መጥቶ እኛ ተካ ነው ማለት ምን ማለት ነው? አልገባኝም። እሱ ለምን አስፈለገ? እንደዛ ከሆነ ማስተማር የሚተካ ከሆነ እነ ጳውሎስ የመሳሰሉ አስተማሪዎች እኮ አሉ በዛን ዘመን ላይ። ስለዚህ ማስተማር ሁሉንም የሚተካ ከሆነ ለምንድን ነው ትንቢት ምናምን ሲባል ለይተን የምናወጣቸው? አሁን የጸጋ ስጦታን ቆሟል ለማለት የሚያስደፍረን አለ ወይ? Practice እናድርግ ምናምን አይደለም፣ እሱ አይደለም። ግን የመጀመሪያው መጽሐፉ ቆሟል የሚለው የቱ ጋር ነው? በቃ በቃለት የሚለው በተለይ ትንቢትና እቺ ልሳን ምናምን ሲነሱ እንደዚህ አይነት ነገሮችን ስለማይ ማለት ነው። እኔ personally አሁን ብመርጥ እኔ የማይነገርበት ለምሳሌ ልሳን ይተርጎም ብሎ ነው ያለው አይደል? ትንቢትም ፈልጉ ምናምን ብሏል። Personally ትንቢት ፈላጊም አይደለሁም፣ ያን ያህልም እንትንም አይደለም። ግን ያ ማለት ተነስቼ በቃ ቆሟል ብዬ ልከራከር የምችልበት ground አለ ካለ ቢሰጡን ደስ ይለኛል። እኔ ራሱ ማለት ነው። እስካሁን ባለኝ ምንባብ አላሳመነኝም። ለዛ ነው የሴቶች ጉዳይ ተነስቷል። የሴቶች ጉዳይ እንዳነሳኸው ነው። መጀመሪያ አካባቢ አንስተው ነበር፣ በኋላ ቀየርከው። ስለ ዲያቆናት ምናምን ነገር በተነሱ ጉዳዮች ላይ አንዳንድ text ኦች ከዚህ በፊትም አንስተናል። ዲያቆናት ሴቶች እንደነበሩ አንስተናል፣ ተወርቷልም። ከዛ መጀመሪያም እንደዛ ብለህ ነበር። በሁለተኛ ላይ I think እንትንም ሲነሳብህ መሰለኝ አይ በቃ ምንም ብለህ ዘግተኸዋል እና መመለስ ነው የሚሆነው ወደኋላ። በፊት እስካሁን የነበሩ ቪዲዮዎችን ብናያቸው ጥሩ ይመስለኛል። ምክንያቱም ቆሮንቶስ ላይም አንስተናል፣ ማነው ጢሞቴዎስ ላይም አንስተናል። ቆሮንቶስ ባለፈው ትንቢትን ስለመናገር ምናምን ነገር ይሸፈነው የሚለው ራሱ በስልጣን ስር መሆናቸው ለባሏ ነው እንጂ ለየትኛውም ወንድ አይደለም። አንድ ሴት ለሁሉም ማንም ወንድ ተነስቶ በስልጣን ስር የሚባል ነገር የለም። ማግባቷ እንዲታወቅ ነው የሚለውን አንስተን ነበር ከዚህ በፊት። So እነሱስ ነገሮች እንዴት ነው የሚታዩት ለማለት ነው። አመሰግናለሁ።
መጨረሻው እንትን ለማለት ዲያቆናት የሉም አላልኩም። እኔ ያልኩት የድቁናን ስራ አይደለም፣ ግን የዲያቆናት መጋቢ አላየሁም መጽሐፍ ቅዱስ ውስጥ፣ ግን ማለት የሴቶች መጋቢ ግን ዲያቆናት ሆነው ተፌቨን ጀምሮ ባለፈው ሳምንት ወደዚያ እንዳንመለስ ብዬ ነው። በጣም ብዙ ሴቶችን ዘርዝረናል። በጣም እንዲያውም እስካሁን ድረስ የማላቃቸውን ሁሉ እንኳን እና በደንብ በገንዘባቸው ያገለግሉ እንደነበረ፣ ደብዳቤ ይዘው ወደ ሌላ ቦታ ይሄዱ እንደነበረ፣ ሌሎች ሌሎችንም በደንብ ጠቅሰናል። ይሄን አይደለም እያልኩ ያለሁት እኔ ይሄን አይደለም፣ አልቀየርኩትም ማለት ነው። ይሄን ሐሳብ ልሳንን ስንል ስለ ልሳን purpose ነበረው ወይም ዓላማ ነበረው። ለዚያ ነበር ይነገር የነበረው። ያ ደግሞ ተናጋሪዎቹ አያውቁትም፣ ግን የሚያውቁት ታዳሚዎቹ ናቸው ነው እያልኩ ያለሁት። ዛሬ ከነበረው አኳያ ይሄ ከዚህ ዓላማ አኳያ ስንመለከት ግን ልሳን አሁንም practice ማድረግ አለብን ወይም ያንን ማድረግ አለብን የሚል ሐሳብ ሊኖረን አይችልም። ምክንያቱም አሁን እየተነገረ ያለው ልሳን በእርግጥ ስንት እንደው ዝም ብላችሁ ብትመለከቱት እኮ ስድስት ሰባት ቃላት ነው የሚናገረው። አዎ፣ እሱን እንግዲህ አሁን ማስተማርም ሆነ መስበክም ሆነ እነኚህ ነገሮች ማማከር፣ መምከር እንደዚህ የሚሉት ነገሮች ሁሉ አሉ። እነሱ ሁሉ ከሌሉ አሁን ቤተክርስቲያን ራሱ ሙሉ መሆን አትችልም ብዬ አስባለሁ። ምክንያቱም ሙሉ ለሙሉ እነኚህ ሁሉ የሉም ካልን እንቸገራለን። ነገር ግን ሁሉም መሆን ያለባቸው ስርዓት ባለው ሁኔታ ነው። የቤተ መቅደሱን መፍረስ ያን ጊዜ በአይሁድ ተጽዕኖ ስር ነበረች ወይ ለሚለው ልክ ነው። ምክንያቱም ሐዋርያው ጳውሎስም ሐዋርያቶች ወደ ምኩራብ ገብተው ሲያስተምሩ በአይሁድ ቁጥጥር ስር ሆነው ነው፣ በአይሁድ ስርዓት ውስጥ ስር ሆነው ነው የሚያስተምሩ የነበረው። ምክንያቱም የእነሱን ሕግ ለትንሽ ወልፈት ቢሉ እንኳን እነሱ የሚሉትን ነገር ባያደርጉ ወዲያውኑ ከቤተ መቅደስ ይባረራሉ። እና ተጽዕኖ የሚያደርግባቸው ያ ስለነበረ ነው። ምኑ ስለነበረ? ምኩራብ ነበረ፣ ቤተ መቅደሱ ነበረ። በኢየሩሳሌም ያለው በዚያ የተገማሸረው ቤተ መቅደስ ነበረ። ስለዚህ ለአይሁዶች ደግሞ ዋናው ዓላማቸው ወይም ዋናው ነገር ለነሱ ቤተ መቅደሱ ነው። ቤተ መቅደሱ ህልውናቸው ነው። እሱ ከሌለ እግዚአብሔርም ከነሱ ጋር እንደሌለ ነው የሚያስቡት ነበር። የቤተ መቅደሱ መፍረስ እነሱ ስርዓታቸውን ወይም ተጽዕኖ ማድረግ እንዳይችሉ አድርጓቸዋል። ስለዚህ ስርዓቱም መስዋዕቱም ምኑም ሁሉም ነገር ጠፍቷል ለመጨረሻ ጊዜ። ከዚያ የተነሳ ነው ቤተክርስቲያን ነፃ ወጥታለች እያልኩ ያለሁት። እና ቤተክርስቲያን በነፃነት ወንጌልን መስበክ እንድትችል በትክክለኛው እንደ ቤተክርስቲያን አስተዳደር መምራትና ማስተዳደር እንድትችል አድርጓታል እያልኩ ያለሁት ከዚያ የተነሳ ነው እንጂ አሁን አመሳስየው አይደለም። ሌሎች እንደሚሉት ለማመሳሰል ብዬ አይደለም። ቅድም የተጠቀሰው ደግሞ ሌሎች ሰዎችም ሲጠቅሱት እኔም ስጠቅሰው 7 AD ላይ በሌላ ነገር አመሳስለ ነው እንድናወራ ፈልጌ አይደለም። ነገር ግን እዚያ ላይ የአይሁድ ስርዓት የቆመበት ነው። በአይሁድ ተጽዕኖ ስር መሆናቸው የቆመበት ነው ለማለት ነው።